በጣም ፈጣን ነው። ከ manual ኡ አንጻር ስናነጻጽረው በጣም ፈጣን ነው። በአንድ ጊዜ ሁለቱንም ጡታችንን ማለብ ይችላል። በትንሽ ደቂቃ ውስጥ በጣም ብዙ ወተትን ማለብ ይችላል። በቅርቡ እናት ለምትሆኑ ሊኖራችሁ ከሚገቡት እቃዎች መካከል አንዱ የጡት ማለቢያ ነው። ሁለት አይነት የጡት ማለቢያ አለ፣ በኤሌክትሪክ የሚሰራ እና በ manual የሚሰራ። በዛሬው ቪዲዮያችን የሁለቱን ልዩነት እናወራለን። እስከ መጨረሻው ድረስ አብራችሁን ቆዩ። እኔ ዝናሽ ሽፈራው ነኝ። ይህ ደግሞ YouTube channel ለወላጆች የተለያዩ tip ኦችን የምንሰጥበት ነው። የጡት ማለቢያ በጣም ብዙ ጥቅሞች አሉት። የእናት ጡት ወተትን ከመጨመር አንስቶ በተለይ ደግሞ ስራ ለሚገቡ ወላጆች ለልጆቻቸው የእናት ጡት ወተትን እንዲያገኙ አልበው በማስቀመጥ የእናት ጡት ወተት እንዳይቋረጥባቸው ያደርጋል። ስለዚህ ሁለት አይነት የጡት ማለቢያ አለ። ቀደም ብዬ እንደነገርኳችሁ በኤሌክትሪክ የሚሰሩ የጡት ማለቢያዎች እና በ manual በእጃችን የምናልብበት የጡት ማለቢያዎች ናቸው። መጀመሪያ እስቲ የኤሌክትሪክ የጡት ማለቢያ ምን ምን አይነት ጥቅሞች አሉት የሚለውን እኔ የኤሌክትሪክ የጡት ማለቢያ በጣም ፈጣን ነው። ከ manual ኡ አንጻር ስናነጻጽረው በጣም ፈጣን ነው። በአንድ ጊዜ ሁለቱንም ጡታችንን ማለብ ይችላል። በትንሽ ደቂቃ ውስጥ በጣም ብዙ ወተትን ማለብ ይችላል። በተለይ በተለይ ደግሞ ስራ ቶሎ የምትጀምሩ እናቶች በፍጥነት በዛ ያለ የጡት ወተትን ለማምረት ይችላል፣ ከ manual ኡ አንጻር ማለት ነው። በዛ ላይ ደግሞ ምንም አይነት ጉልበት አይፈልግም። በቀላሉ ማለብ ትችላላችሁ። በተለይ በተለይ ደግሞ የጡት ወተት መጠናችሁን መጨመር የምትፈልጉ እናቶች በተለይ በትንሽ ደቂቃ ውስጥ በዛ ያለ ወተት ስለሚያልብላችሁ፣ ጡት ደግሞ በባህሪው በደንብ ቶሎ ቶሎ ሲጠባ፣ በደንብ ሲጠባ፣ በደንብ ወይ ደግሞ ሲታለብ ነው ብዙ ወተት ሲወጣው ነው በደንብ በዛው ልክ ሰውነታችን ብዙ ወተት ያስፈልጋል ብሎ ስለሚያስብ ተጨማሪ ወተትን የሚያመርተው። ስለዚህ በተለይ የወተት ምርታችሁን መጨመር የምትፈልጉ እናቶች ይህንን የኤሌክትሪኩን ማለቢያ ብትጠቀሙ ይመከራል። ነገር ግን ይህንን የኤሌክትሪክ ማለቢያ ስትገዙ አንዳንድ የኤሌክትሪክ ማለቢያዎች ሞዴላቸው ድምፃቸው የሚረብሹ አይነት አሉ። ቤት ውስጥ የምትጠቀሙ ከሆነ ምናልባት ድምፅ ሊረብሻችሁ ይችላል። እንዲሁም ደግሞ በድንጋይ ወይም ደግሞ በኤሌክትሪክ ስለሆነ የሚሰሩት ተጨማሪ ወጪም ሊኖርባችሁ ይችላል። በቀላሉ ይዛችሁ መንቀሳቀስ ላትችሉ ትችላላችሁ። እንዲሁም ከ manual ኡ አንጻር ደግሞ ዋጋው ትንሽ ወደድ ይላል። አሁን ደግሞ የ manual ኡን የጡት ማለቢያ ያሉትን ጥቅሞች እኔ የ manual ኡ የጡት ማለቢያ ከኤሌክትሪኩ አንጻር ዋጋው ርካሽ ነው። እንዲሁም ይዞ ለመንቀሳቀስ አመቺ ነው። በተጨማሪ ደግሞ በእጅ ስለሆነ የሚታለበው በቀላሉ የምታልቡትን መጠን መቆጣጠር ትችላላችሁ። ማለትም ፍጥነቱን መቆጣጠር ትችላላችሁ በእጃችሁ ስለሆነ የምታሉት። ነገር ግን በጣም አድካሚ ነው። ብዙ ሰዓት ከሌላችሁ በስተቀር ቁጭ ብላችሁ ያንን ማለብ በረጅም ሰዓታት ውስጥ ትንሽ የጡት መጠን ብቻ ነው የሚያልብላችሁ። ምናልባት ያው በቤት ውስጥ ለመጠቀም ምንም አይነት የሚረብሽ ድምፅ ስለሌለው ተመራጭ ሊያደርገው ይችላል። የጡት ማለቢያን ከመግዛታችሁ በፊት ምን ምን ነገሮችን ከግምት ውስጥ ማስገባት አለባችሁ የሚለውን እኔ የመጀመሪያው ወደ ስራ ቶሎ ነው ወይ የምትመለሱት? ቶሎ የምትመለሱ ከሆነ የኤሌክትሪኩን ብትገዙ ይመረጣል። ሌላው ደግሞ ለሁል ጊዜ ነው የምትፈልጉት ወይስ ለተወሰነ ጊዜ ነው ወይ የምትፈልጉት የሚለውን ነገር ከግምት ውስጥ ማስገባት አለባችሁ። ሁልጊዜ የምትፈልጉት ከሆነ ለምሳሌ እንዳልኳችሁ ስራ የምትገቡ ከሆነ ወይ አጋዥ ከሌላችሁ ቤት ውስጥ የመሳሰሉት ጊዜ የሌላችሁ ሰዎች በአጠቃላይ ይህንን የኤሌክትሪኩን ብትጠቀሙ ተመራጭ ነው የሚሆነው። ምክንያቱም በትንሽ ደቂቃ ውስጥ በዛ ያለ የጡት መጠን ያልብላችኋል። በተጨማሪም ደግሞ ጉልበትም አይፈልግም፣ በፍጥነት ነው የሚያልብላችሁ። ስለዚህ ይሄኛውን ብትጠቀሙት ይመረጣል። ለአንዳንድ ጊዜ የምትፈልጉት ከሆነ በጣም ያን ያህል የማያስፈልጋችሁ አይነት ከሆነ ደግሞ የማኑዋሉን መጠቀም ተመራጭ ነው። ተመልካቻችን የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።